የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ በአማራ ክልል በኮሎኔሎች ላይ የቦምብ ጥቃት መፈጸሙ ተሰማ። የመንግስት ኃይሎች የፋኖ አመራሮች ይገኙባቸዋል ባሏቸው አካባቢዎች ዘመቻዎችን ማስፋታቸውን ያገኘናቸው መረጃዎች ያሳያሉ። በክልሉ የሚደረጉ ስብሰባዎችና የሚቀርቡ የሰላም ጥሪዎችም እንደቀጠሉ ናቸው። እንቃኘዋለን። በኦሮሚያ ክልል አዳማ በተቀሰቀሰ አመፅ ሰባት ሰዎች ተገደሉ። የመንግስት ወታደሮች በተኮሱት ጥይት ከተገደሉት መካከልም ነፍሰ ጡር እንደምትገኝበት ታውቋል። እንመለከተዋለን። የብልጽግናው መንግስት የኬንያን ሰልፈኞችና ፕሬዚደንቱን ተችተው እንዲሰሩ ለሚዲያዎቹ መመሪያ አስተላለፈም። የአገዛዙ ልሳናት በኢትዮጵያ ያለውን የነዳጅ ችግር እንዳይዘግቡም፣ በኦሮሚያ ውስጥ ያለውን ቀውስም ሽፋን እንዳይሰጡ በጽሁፍና በቃል መመሪያ ተላልፎላቸዋል። በስፋት የምንመለከተው ሌላኛው ጉዳያችን ነው። ወደ ወልቃይት በኃይል የገባ አካል የለም አሉ ጀነራሉ። ወደ ጸለምቲ ተፈናቃዮችን የምንመልሰው በመንግስት አቅጣጫ ነው፣ በአንድ ሳምንትም እንጨርሳለን ሲሉ ተናግሯል። ይህንንም ትሰማላችሁ። ጠቅላይ ሚኒስትር አብይ አህመድ በተቃዋሚ ስም የራሳቸውን ካቢኔ አባል አድርገዋቸው የነበሩት ቀጀላ መርዳሳን ከሚኒስትርነት አባረሩ። ጠቅላይ ሚኒስትሩ በአንድ ሳምንት ውስጥ ዘጠኝ ሹምሽር ያደረጉ ሲሆን በ6 ዓመት የስልጣን ዘመናቸው የቀያየሩት ሚኒስትር ብዛትም ወደ 90 እየተጠጋ ነው። የዛሬውን ሹምሽራቸውን እንመለከታለን። የእስራኤሏ ከተማ በታጣቂዎች ድብደባ ተፈጸመባት። የሀውቲ ታጣቂዎች በኢራቅ ከሚንቀሳቀስ እስላማዊ ታጣቂ ቡድን ጋር በመሆን በእስራኤሏ ሀይፋ የሚገኝ ኢላማን ስለመምታታቸውም ይፋ አድርጓል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። በአማራ ክልል በሁለት ባለስልጣናት ላይ የቦምብ ጥቃት መፈጸሙ ተሰማም። የመንግስት ኃይሎች የፋኖ አመራሮች ይገኙባቸዋል ባሏቸው አካባቢዎች ዘመቻዎችን ማስፋታቸውንም ያገኘናቸው መረጃዎች ያመለክታሉ። በክልሉ የሚደረጉ ስብሰባዎችና የሚቀርቡ የሰላም ጥሪዎችም እንደቀጠሉ ናቸው። ዛሬ በጎንደር ከተማ የተደረገው የጸጥታ ጉባኤም የፋኖ ኃይሎች ለሰላም እጃቸውን እንዲሰጡ እንጠይቃለን የሚል ጥሪ የቀረበበት ሆኗል። የክልሉም ይሁን የፌዴራል ከፍተኛ የመንግስት ሹማምንት እስካሁን የድርድር ይፋዊ ጥያቄ ሲያቀርቡ አልተደመጡም። የፋኖ ኃይሎች ወደ ሰላምና ድርድር እንዲመጡ ከሚለው ገለጻቸው ጋር ደጋግሞ የሚያነሱት ጉዳይም ትጥቃቸውን አውርደው ወደ ሰላም ህይወት ይግቡ የሚሉ ጥያቄዎችን ነው ጠቅላይ ሚኒስትሩን ጨምሮ ሲያቀርቡ የተሰሙት። በእርግጥ ጀነራል አበባውን ጨምሮ ወታደራዊ አመራሮች ግን በሶስተኛ ወገን በኩል ለመደራደር ዝግጁ ነን ሲሉ መግለጻቸው የሚዘነጋ አይደለም። እንዲህ ያሉ ጥሪዎች በሚቀርቡበት በዚህ ወቅት ግን ያገዛዙ ወታደራዊ ዘመቻ አሁንም እንደቀጠለ ነው። በተለይም ከሰሞኑ በሌሊት ጭምር በባህር ዳር ዙሪያ ባሉ ስፍራዎች እንደዚሁም የፋኖ አመራሮች ይገኙባቸዋል በተባሉ አካባቢዎች ተደጋጋሚ ጥቃቶች መሰንዘራቸውን የተገለጸው። በሰሜን ጎጃም አካባቢዎች የፋኖ አመራሩ ዘመነ ካሴን ኢላማ አድርጎ ዘመቻ እንዲከናወን ስለመታዘዙ የጠቀሱት አንድ የመከላከያ ምንጭ ለ3 ቀናት የተደረገው ጥረት አልተሳካም ይላሉ። በቀጠናው በርከት ያሉ የድሮን ቅኝቶች ጭምር ስለመደረጋቸውም ያክላሉ። ይህ በእንዲህ እንዳለ የቀድሞ ልዩ ኃይል አዛዥ የነበሩት ብርጋዴር ጀነራል ተፈራ ማሞ ወደ ጫካ መውረድን ተከትሎም አሁን አድማ ብተና ውስጥ የሚገኙትና ቀድሞ በእኒህ አዛዥ ስር በልዩ ኃይሉ ታቅፈው ይሰሩ የነበሩ የመንግስት ኃይሎች በበርካታ ቁጥር ከስምሪት ቀጠናዎች ስለመጥፋታቸውም እየተገለጸ ነው። ሰሜን ወሎ ወልዲያና አካባቢው ደግሞ በግንባር ቀደምትነት የሚጠቀስ ይሆናል። ዛሬ ወልዲያ አቅራቢያ ደግሞ ሁለት የክልሉ የጸጥታ አመራሮች በተሽከርካሪዎቻቸው ላይ ጥቃት ተፈጽሞባቸዋል። ይህ የቦምብ ጥቃት የተፈጸመው ደግሞ የሰሜን ወሎ ዞን የሚሊሻ ጽሕፈት ቤት ኃላፊ ኮሎኔል መንግስቱና የወልዲያ ከተማ የሚሊሻ ጽሕፈት ቤት ኃላፊ ኮሎኔል ውበቱ ላይ ነው ብለዋል የፋኖ ኃይሎች። በተሽከርካሪያቸው ላይ የተወረወረው የቦምብ ጥቃት አጃቢዎቻቸው ላይ ካደረሰው መጠነኛ ጉዳት ውጭም የሰው ሕይወት ላይ ያስከተለው ጉዳት ግን እንደሌለም ነው የተሰማው። በክልሉ የተለያዩ አካባቢዎች የሚደረገው የተኩስ ልውውጥ እንደዚሁም የሰላማዊ ዜጎች ግድያም አሁንም እንደቀጠለ ይገኛል። ዛሬ ሂውማን ራይትስ ዎች ይፋ ባደረገው ባለ 66 ገጽ ሪፖርት ላይም በክልሉ የተሰማሩ የመንግስት ኃይሎች የጦር ወንጀል ጋር የሚስተካከል ድርጊትን በተለይም በጤና ተቋማት ላይ መፈጸማቸውን መግለጹን መዘገባችን ይታወሳል።
በኦሮሚያ ክልል አዳማ በተቀሰቀሰ ተቃውሞ ሰባት ሰዎች ተገደሉ። የመንግስት ወታደሮች በተኮሱት ጥይት ከተገደሉት ውስጥ ነፍሰ ጡርም እንደምትገኝበትም ታውቋል። በኦሮሚያ ክልል ምስራቅ ሸዋ ዞን አዳማ ከተማ ዛሬ አሮሬቲና ቶርበን አቦ ቀበሌዎች በነዋሪዎች ከተቀሰቀሰ ተቃውሞ ጋር ተያይዞም ከመንግስት ኃይሎች በተተኮሰ ጥይት የሰባት ሰዎች ህይወት ማለፉም ተረጋግጧል። ተቃውሟቸውን ለማሰማት የወጡ ነዋሪዎችን መንገዶችን ሲዘጉ ተስተውሏል። የመንግስት ኃይሎችን በነዋሪዎች ላይ በቀጥታ ሲተኩሱ ታይተዋል። ተቃውሞ በነዋሪዎች የተቀሰቀሰው የከተማ አስተዳደሩ በቀበሌዎች የሚገኙ 1500 ገደማ ቤቶችን ህገወጥ ብሎ የማፍረስ ስራ ሲጀምር መሆኑን የአካባቢው ነዋሪዎች ይገልጻሉ። ነዋሪዎቹ መሬቱን በአካባቢው ካሉ አርሶ አደሮች የገዙ መሆናቸውንናም ከ2005 ዓ.ም አንስቶ እስካሁን ድረስ ላለፉት 11 ዓመታት በህጋዊ መንገድ ለአዳማ ከተማ መስተዳደር ግብር ሲገብሩበት መቆየታቸውንም ያነሳሉ። ሆኖም ቀደም ብሎ ይፈርሳሉ የተባሉትን ቤቶች እየዞሩ ቀለም ሲቀቡ መቆየታቸውንና ዛሬ ጧት ላይ ዶዘርና ሌሎች ማፍረሻ ማሽኖችን ይዘው ወደ ስፍራው መምጣታቸውን ተከትሎ አመፁ መቀስቀሱን ገልጿል። በዚህም ሳቢያ የሰባት ሰዎች ህይወት ወዲያውኑ ማለፉን፣ ቁጥራቸው በውል ያልታወቁ ሰዎች መቁሰላቸውንና ከሟቾች መካከልም አንዲት ነፍሰ ጡር እንደምትገኝበት ገልጿል። ነዋሪዎቹ ባለፉት ጊዜያት ለጠቅላይ ሚኒስትር ጽሕፈት ቤት ጭምር ቤቶቹ እንዳይፈርሱባቸው ግብር የከፈሉበትን ህጋዊ ደረሰኝ በማቅረብ መጠየቃቸውንና ጽሕፈት ቤቱም እንዳይፈርስና ጉዳያቸው በይደር እንዲታይ ወስኖ እንደነበር አስታውሷል። ተቃውሟቸውን ያሰሙ ነዋሪዎቹ ላይ የመንግስት ኃይሎች በቀጥታ ጥይት የተኮሱበትና በርካቶችን አቁስለው እንደዚሁም የገደሉበት አካባቢ አሁንም ድረስ ድባቡ አስፈሪ ስለመሆኑ ከአካባቢው የተገኘው መረጃ ይጠቁማል። በጉዳዩ ላይ የፌደራል ፖሊስ፣ የኦሮሚያ ፖሊስና የኦሮሚያ ሚሊሻ ተሳታፊዎች ስለመሆናቸውም ነዋሪዎቹ ይገልጻሉ። ወደ ወልቃይት በኃይል የገባ አካል የለም አሉ ጀነራሉ። ወደ ጸለምቲ ተፈናቃዮችን የምንመልሰው በመንግስት አቅጣጫ ነው፣ በአንድ ሳምንት ውስጥ እንጨርሳለን ሲሉም ተናግሯል። በአማራ ክልሉ ጦርነት ሙሉ እዛቸውን ይዘው እየተሳተፉ የሚገኙት የሰሜን ምዕራብ እዝ አዛዡ ሌትናንት ጀነራል ብርሃኑ በቀለም ባለፈው ሳምንት በትግራይ እንዳባጉና በተደረገውና የአማራና የትግራይ ክልል ባለስልጣናት በተሳተፉበት ስብሰባ ላይ መገኘታቸውን መዘገባችን ይታወሳል። በዛ ስብሰባ በተደረሰ ስምምነት መሰረትም ተፈናቃዮችን ወደ ጸለምቲ የማስመለስና የቀደሙ አስተዳደሮችን የማፍረስ ተግባር እየተከናወነ መሆኑን የሚገልጹት እኒህ ጀነራል በጸለምቲ ካሉ 25 ቀበሌዎች መካከል 22ቱ ሰዎች በጦርነቱ ምክንያት የተፈናቀሉባቸው ናቸው። በእነዚህ አካባቢዎችም የማስመለስ ስራው እየተከናወነ ይገኛል ሲሉ ተደምጧል። የትግራይ ኃይሎች እንደ ወልቃይትና ጠለምት ባሉ አካባቢዎች ገብተዋል በሚል ይነገራል የሚል ጥያቄ የቀረበላቸው ጀነራሉ በኃይል የገባ አካል የለም ነው መልሳቸው።
ትግራይ ታጣቂ አሁን ከፕሪቶሪያ ስምምነት በኋላ በጸለምት አካባቢም በወልቃይት አካባቢም በኃይል የገባባቸው ቦታዎች የሉም። ከስምምነቱ በኋላ ማለት ነው። በእርግጥ በጸለምት ላይ የተወሰነ ካሉት ቀበሌዎች ሶስት ቀበሌዎች ላይ የትግራይ ታጣቂዎች አሉ። ያኔ ጦርነቱም ሲቆም እዛ ባለበት የቆመ ማለት ነው እንጂ አዲስ የገባ አይደለም።
በሶስት የጸለምት ቀበሌዎች ጦርነቱ ከቆመ በኋላ እዛው የቀሩ የትግራይ ኃይሎች ግን አሉ የሚሉት እኒህ ጀነራል እነዚህን የትግራይ ታጣቂዎችን ግን እያስወጣን ነው ሲሉም ያክላሉ። በተፈናቃይ ስም ታጣቂዎች ወደ አካባቢዎች እንዲመለሱ ይደረጋል የሚል ተደጋጋሚ ጥያቄ እየቀረበ ስለመሆኑ ለቀረበላቸው ጥያቄም ከአማራ ብልጽግና የአካባቢው አስተዳደር ሰዎች፣ የትግራይ አስተዳደር ሰዎች፣ የሀገር ሽማግሌዎች በተገኙበት እያንዳንዱ ተፈናቃይ እየተለየ ነው የሚገባው የሚል መልስ ሰጥቷል። ክረምቱ ከመግባቱ በፊት ተፈናቃዮች ወደ ቀያቸው ተመልሰው እንዲገቡ እያደረግን ነው። የጸለምቲና አካባቢውንም በአንድ ሳምንት ጊዜ ውስጥ የምናጠናቅቀው ይሆናል በማለት መልሰዋል።
Almost ወደ 10 ምናምን ቀበሌዎች እስከዛሬ ባለው ሁኔታ 10 ምናምን ቀበሌዎች እናስገባለን። እስከዛሬ ባለው ሁኔታ ጥሩ ነው እየሄድን ያለ ነው። እያጠራንም እየተነጋገርን ስለምንሄድ የሚቀረው እንግዲህ almost 10 11 ቀበሌ ገደማ ይቀረናል። 10 11 ቀበሌ ቢያንስ በዚህ ሳምንት መጨረሻ ድረስ አብዛኛውን አስገብተን እንጨርሳለን።
ጄኔራሉ ከትግራይ ጦርነት ተሳትፏቸው በኋላ ባለፈው ሳምንት ነበር ለመጀመሪያ ጊዜ ወደ ትግራይ ክልል የተጓዙት። በዋናነት በአማራ ክልል እያደረጉት ባለው ውጊያ የሚፋለሟቸውን የፋኖ ኃይሎች አንዳንድ አመራሮችን ግን ወፏ አልነገረችኝም እያሉ በትግራዩ ጦርነት መከላከያን ሳያግዙ ቀርቷል በሚለው ንግግራቸውም ይታወሳሉ።
የብልጽግናው መንግስት የኬንያን ሰልፈኞችና ፕሬዚደንቱን ተችተው እንዲሰሩ ለሚዲያዎቹ መመሪያ አስተላለፈም። የአገዛዙ ልሳናት በኢትዮጵያ ያለውን የነዳጅ ችግር እንዳይዘግቡም፣ በኦሮሚያ ውስጥ ያለውን ቀውስንም ሽፋን እንዳይሰጡ በጽሁፍና በቃል መመሪያ ተላልፎላቸዋል። በፖለቲካዊ ጉዳዮች ላይ የሚሰሩ የግል የመገናኛ ብዙሃን ዘግቶና ጋዜጠኞችንም አስሮ እንደዚሁም ከሀገር አባሮ የሚዲያ ቁጥጥሩን በበላይነት የያዘው የብልጽግናው መንግስት የራሱ የመገናኛ ብዙሃን ሊዘግቡት አይገባም ያላቸውን ጉዳዮች የያዘ ሰርኩላርም አሰራጭቷል። በዚህም መሰረት በቅርቡ በኬንያ በተነሳ አመፅና ተቃውሞ ምክንያት የሀገሪቱ ፕሬዝደንት የወሰዱትን እርምጃም በተለየ ሁኔታ እንዲከታተሉት ሚዲያዎቹን አዟል። የለገሰ ቱሉ የመንግስት ኮሚኒኬሽን ቢሮ ከጠቅላይ ሚኒስትር ጽህፈት ቤት ተቀብሎም ወደ ሚዲያዎች ያስተላለፈው መመሪያ የመገናኛ ብዙሃኑ የኬንያውያን ድርጊትና የፕሬዝደንቱን ውሳኔ ተችተው እንዲሰሩ የሚያዝ ነው። በኬንያ የተፈጠረው ጉዳይን በማንሳትም የአዲስ አበባ ህዝብ እንዲያምፅ ጥሪ የሚያደርጉ ጽንፈኞች አሉ የሚለው መመሪያውም የኢትዮጵያና የኬንያ ሁናቴ የተለየ መሆኑን በማንሳት ሚዲያዎቹ መዘገብ እንደሚገባቸውም ይገልጻል። በዚህም ይለያያሉ ካላቸው ጉዳዮች መካከል አንዱ የኬንያ መንግስት ድጎማ አያደርግም የሚልና ሀብት በኬንያውያን አልተያዘም የሚሉ ምክንያቶችን አስቀምጦ ስለዚህ የሚያመሳስላቸው ነገር የለም ብላችሁ ዘግቡ ይላል። ሆኖም ይህ የብልጽግናው አገዛዝ ትዕዛዝ ሀሰተኛ መሆኑን ከዛው ከኬንያ የሚወጡ መረጃዎች ያመለክታሉ። ሰሞኑን የሀገሪቱ ፕሬዝደንት ሲናገሩ እንደተሰሙት መንግስት 10 ቢሊዮን የሀገሪቱን ገንዘብ ለግብርናው ዘርፍ የሚደጉም መሆኑና በጤናና በትምህርት ዘርፍም በቢሊዮን የሚቆጠር ሀብት የሚያፈስ መሆኑን ገልጿል። የሆነው ሆኖ የኬንያውያንን ተቃውሞም ሆነ ፕሬዚደንቱ የህዝቡን ቅሬታ ሰምተው የታክስ አዋጁን ውድቅ ማድረጋቸውን ተገቢ አለመሆኑን ዘግቡ ሲል መመሪያ ሰጥቷል። በሌላ በኩል የሀገሪቱ መንግስታዊ ሚዲያዎች እንዳይዘግቡት መመሪያ የተሰጠበት ጉዳይ በኢትዮጵያ ውስጥ የተከሰተው የነዳጅ እጥረት ነው። ባለፉት 6 ዓመታት በ344% ጨምሮ ከ18 ብር ወደ 80 ብር ያደረሰው የአንድ ሊትር ነዳጅ ዋጋ መወደድ ሳይበቃም በአዲስ አበባና በሌሎችም ከተሞችም ቸግሮ ከርሟል። በአዲስ አበባ ረጃጅም ሰልፎች የተለመዱ ሆኗል። ይኸው የነዳጅ እጥረት እንደ ሐዋሳ ባሉ ከተሞች ተከስቶ 1 ሊትር ነዳጅ እስከ 180 ብር ድረስ እየተሸጠ ስለመሆኑም ተገልጿል። በከተማዋ ሁሉም ማደያዎች ውስጥ ቤንዚን የለም። ቢሆንም ከ180 ብር በላይ በሆነ ወጪ ግን በኮንትሮባንድ የሚሸጥ ነዳጅ አልቸገረም። የከተማ ውስጥ ታክሲዎች በተለይም በከተሞች ዳርቻ ዋጋቸውን እጥፍ ከማድረግ በዘለለም ኮንትራት ካልሆነ አንጭንም እያሉ ስለመሆኑም ታውቋል። በዚህ መልኩ በአዲስ አበባና በሀገሪቱ ዋና ዋና ከተሞች የነዳጅ እጥረት ዜጎችን እያማረረ ቢሆንም የመንግስት ሚዲያዎች ግን ይህንን የዘገባ ሽፋን እንዳይሰጡ ታዟል። ይህ መመሪያ ከመተላለፉ በፊት የነዳጅ እጥረትን አስመልክተው ዘገባ ያሰራጩናም በተለያዩ ማህበራዊ ሚዲያ ገጾቻቸው የለጠፉ ሚዲያዎች እንዲያስወግዱና ዘገባውንም ደግሞ እንዳያሰራጩ የጠቅላይ ሚኒስትር ጽህፈት ቤት ኃላፊዋ አለም ፀሐይ ጳውሎስና የኮሚኒኬሽን ሚኒስትሩ ለገሰ ቱሉ ማዘዛቸውን ከመንግስት ኮሚኒኬሽን ጉዳዮች ያገኘነው መረጃም ያመለክታል። ጠቅላይ ሚኒስትር አብይ በተቃዋሚ ስም የራሳቸው ካቢኔ አባል አድርገዋቸው የነበሩትን ቀጀላ መርዳሳን አባረሩ። ጠቅላይ ሚኒስትሩ በአንድ ሳምንት ውስጥ 9 ሹምሽር ያደረጉ ሲሆን በ6 ዓመት የስልጣን ዘመናቸው የቀያየሩት ሚኒስትር ብዛትም ወደ 90 እየተጠጋም ነው። ለአንድ ዓመት ከስራ ውጭ የተደረጉት የአማራ ብልጽግና ባለስልጣኑም ሹመት ታድለዋል። ከምክትላቸው ጀምሮ 90 የሚደርሱ ሚኒስትሮቻቸውን በመሾምና በመሻር የቀጠሉት ጠቅላይ ሚኒስትር አብይ ዛሬም 2 ሰዎችን ሾመው 3 ሰዎችን ሽረዋል። ከተሻሩት መካከል ደግሞ ጠቅላይ ሚኒስትሩ ተቃውሞችን አካትቼ የምሰራ ነኝ የሚል ፕሮፓጋንዳ ለመስራት ያመቻቸው ዘንድ ከኦነግ አስኮብልለው የሾሟቸው ቀጀላ መርዳሳ ተካተውበታል። ከ2014 ጀምረው የብልጽግናው መንግስት የባህልና ስፖርት ሚኒስትር ሆነው ያገለገሉት አቶ ቀጀላ መርዳሳም ከዚህ ኃላፊነታቸው ተነስተው የጠቅላይ ሚኒስትሩ አማካሪ ወደ መሆን ዝቅ እንዲሉም ተደርገዋል። እሳቸውን በመተካት ደግሞ ሸዊት ሻንካ ሚኒስትር ተደርገዋል። አዲሷ ሚኒስትር የብልጽግናውን ፓርላማ ከወላይታ ዞን ተቀላቅለው የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ሆነው ሲሰሩ የቆዩ መሆናቸውን ከፓርላማው ድረገጽ ላይ የተመለከትነው መረጃ ያመለክታል። ጠቅላይ ሚኒስትሩ በተመሳሳይ የንግድና ቀጠናዊ ትስስር ሚኒስትራቸውን አቶ ገብረ መስቀል ጫላን ማንሳታቸው የታወቀ ሲሆን በምትካቸው አቶ ካሳሁን ጎንፌ ሾሟቸዋል። አቶ ካሳሁን ጎንፌ በዚሁ መስሪያ ቤት ውስጥ በሚኒስትር ዴታነት ተሹመው የነበሩ ሲሆን አገዛዙ ወደ ስልጣን በመጣበት ሰሞን ደግሞ የኮሚኒኬሽን ሚኒስትር ዴታ ሆነው የፕሮፓጋንዳ ተቋማትን ይመሩም ነበር። አንድ ዓመት ለሚጠጋ ጊዜ ያለ ስራ ተቀምጠው የነበሩትና የአማራ ክልል መንግስትን በመወከል ደቡብ አፍሪካ የፕሪቶሪያው ሰላም ስምምነት ሲፈረም የታደሙት ጌታቸው ጀንበር የሲቪል ሰርቪስ ምክትል ኮሚሽነር ተደርገው ከቀናት በፊት መሾማቸውም ይታወሳል። በርካታ የአማራ ክልል ባለስልጣናት ያለ ሹመት በተቀመጡበት በዚህ ወቅት ሹምሽር ማድረጋቸውን የቀጠሉት ጠቅላይ ሚኒስትሩም በቀደመው ጊዜ የአማራ ክልል ምክትል ፕሬዝደንትና የደቡብ አፍሪካው ውል የአማራ ክልል ተወካይ የነበሩት ጌታቸው ጀንበርን ከወራት በፊት ባሰናበቷቸው ጸጋ አራጌ ቦታ መድቧቸዋል። አቶ ጸጋም እስካሁን ሹመት የተሰጣቸው ስለመሆኑ ግን የታወቀ ነገር የለም። በዚህ ሰሞን ተከታታይ ሹመትና ሽረት የሚሰጡበት ምክንያት ግን ጠቅላይ ሚኒስትሩ እንደ ሁልጊዜው አልገለጹትም። ባለፉት 6 ዓመታት ወደ 90 የሚጠጉ ሚኒስትሮችን ሾመው የሻሩት ጠቅላይ ሚኒስትር አብይ ከምክትላቸው ጀምሮ በርካቶችን ሹመው በርካቶችን አባሯል። ባለፉት 6 ዓመታት በቦታቸው ላይ ያሉ ብቸኛው ሰውም እርሳቸው ብቻ ናቸው። የየመን ታጣቂዎች በእስራኤሏ ከተማ ላይ ጥቃት ሰነዘሩ። የሀውቲ ታጣቂዎች ትናንት በኢራቅ ከሚንቀሳቀሰው እስላማዊ ታጣቂ ቡድን ጋር በጋራ በመሆን በእስራኤል ሃይፋ የሚገኝ ወሳኝ ኢላማን መምታታቸውን አሳውቋል። የሀውቲ ቃል አቀባይ ያህያ ሳራ በቴሌቪዥን ባስተላለፈው መልእክትም ወታደራዊ ኦፕሬሽኑ የተካሄደው በበርካታ ባለክንፍ ሚሳይሎች ነው ብሏል። ቃል አቀባዩ የተመታው ኢላማ ምን እንደሆነ ግን አላብራራም። የሀውቲ ታጣቂ ቡድኖች ከእስራኤል ጋር እየተዋጋ ላለው የፍልስጤም ታጣቂ ቡድን ሐማስ አጋርነት ለማሳየት ካለፈው ህዳር ወር ጀምሮ በመርከብ መስመሮች ላይ የድሮንና የሚሳይል ጥቃቶችን እያደረሱም ይገኛሉ። በኢራን እንደሚደገፉ የሚነገርላቸው የሀውቲ ታጣቂዎች በመርከቦች ላይ የመጀመሪያውን ጥቃት የሰነዘሩት ባለፈው ህዳር ወርም ነበር። ታጣቂዎቹ እስካሁን በሰነዘሯቸው በርካታ ደርዘን የሚቆጠሩ ጥቃቶችም ሁለት መርከቦችን ያሰጠሙ ሲሆን ሌላ አንድ ደግሞ በቁጥጥራቸው ስር ውሏል። እነዚህ ጥቃቶች ሶስት የመርከብ ሰራተኞችንም እንዲገደሉ ምክንያት ሆኗል። አሜሪካና እንግሊዝ በቀይ ባህርና በኤደን ባህረ ሰላጤ በመርከቦች ላይ የሚደርሰውን ጥቃት ለመከላከል በሀውቲዎች ላይ ዘመቻ ከከፈቱም ሰነባብቷል። ሀገራቱ የመን ውስጥ በሚገኙት የሀውቲ ይዞታዎች ላይ ጥቃት እያደረሱ መሆናቸውንም ገልጿል። ሆኖም ግን ይህ እርምጃ ታጣቂዎቹ በመርከቦች ላይ የሚያደርሱትን ጥቃት ማስቆም አልቻለም። የሀውቲ ታጣቂዎች እስራኤል በጋዛ የምታደርሰውን ዘመቻ ካላቆመችና በቂ የሰብአዊ እርዳታ የማይገባ ከሆነ በቀይ ባህር በሚንቀሳቀሱ መርከቦች ላይ እርምጃ መውሰዳቸውን እንደሚቀጥሉ መዛታቸውም የሚታወቅ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁን ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሆንላችሁ።